አንዴ ልስጣታ።
ስጣታ፣ ስጣታ፣ ቶሎ ስጣትና በቃ ልሂድበት። ወይ ለምን ጠራችሁኝ? እንደፈለጋችሁ አትሰጣጡም ነበር እንዴ?
እነሱ እኮ ይሄን ነው የሚፈልጉት። ለምን
እንዴ ሩታ ምን ሆነሻል እንዴ?
ተሰጣጡ። እኛ እኮ አይመለከተንም። ሲጀመር ለእሷ ስጦታ ለመስጠት እኛም መጥራት አይጠበቅብንም።
እንዴ ምን ችግር አለ?
አይመለከተንም።
የጓደኛሞች አይደለ እንደ ሌላ ነገር አታስቡ። ምን ችግር አለው?
እሺ በቃ ስጣት። እሺ
በቃ ይስጣት። እንደዚህ ሆነና እንዴ?
ይስጥሽ። ያው አይደለም እዚህ ጋር ይስጥሽ።
ችግር የለውም።
ስነ ስርዓት ጥጉ። ሌላ ጸብ ውስጥ እንድንገባ
አብርሽና ጽጌ ዳኒና ሩታ እንግዲህ ሳይቀያየሩ አይቀሩም። አረ የተንቢ የት ነሽ? የተንቢ ጉድሽን አላየሽም ማለት ነው። እንደው መግማት መግማማት አሉ ማማዝነሽ። አሁን ግን ምን ሆኗቸው ነው? ወላ ዳኒ ወላ አብርሽ አሁን በነገራችን ላይ የሚያቀርቡት ነገር ብዙም አይነፋም ማለት ነው። እውነት ለመናገር እንዴ ምን አስባችሁ ነው? ከምሬ ነው የምላችሁ። ይሄ ምን ያስተምራል? እንግዲህ በቀደም ለታ ሩታ ከዳኒ ጋር አልጋ ላይ እንደተገኙ ነበረ ያየነ ማለት ነው። በዛ አብርሽ በጣም ተቀይሞ ነበረ፣ ተናዶ ነበረ ማለት ነው። እውነት ለመናገር ተመልካችም ያን ያህል ደስተኛ አልነበረም። በነገራችን ላይ እኔ እየደገምኩ እንደምለው ሩታ ጥሩ ስራ አልሰራችም እና የሩታን ነገር እኔ እቃወማለሁ። ነገር ግን እንግዲህ ሩታ ለምን እንደዛ አደረገች ብሎ ዛሬ ደግሞ አብርሽ ደግሞ በድጋሚ ደግሞ ለጽጌ አበባ ሲሰጣት ተመልክተናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሁኑ ማለት ነው በቅንነት እንዲሁም ቤተሰብ የምትሆኑትንም ከልብ እናመሰግናለን ማለት ነው። ማሮቼ ፍቅሮቼ፣ አዎ እናማላችኋለሁ። ቤተሰቡን ፍትፈታ እያመለጠኝ ነው፣ ብዙም አይደለሁኝም ማለት ነው። ግን እንደው እያየኋቸው ነበር ዩቲዩበሮችን ማለት ነው። አቤት አቤት! አሁን ግን ዩቲዩበሮች የምር በጣም የሚሰሩት ምንም ብዙ ነገር ያኔ ጥሩ ነገር እየሰሩ አይደለም። በዚህ ለምለም እየመጣ መከራችን ታሳየናለች። አንዴ ከሌ ልጅ አለው፣ አንዴ ከሌ ወልዷል፣ አንዴ ከሌ እንደዚህ ነው። በቃ ስቄት ታርጋናለች ለምለም ማለት ነው። ስለዚህ እሷን ነገር ደግሞ ሳንጨርስ ደግሞ አሁንም ደግሞ በቃ እነ ዳኒና አብርሽ በቃ የሚሰሩት ስራ ምንም ነገር ምንም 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 በተለይ በሰሞን ኩርፍቶ ላይ ሄደው በቃ ኩርፍ ብለው ነው የመጡት። የምር ምንም ነገር የሚጣፍጥ ነገር እየሰሩ አይደለም። እና እኔ ግን ወንዶች በጣም እያሳዘኑኝ ነው። እግዚአብሔርም በጣም በቃ በጥፊ የሚመቱት ነገርስ እንዴ! ኧረ shame ነው እንዴ ጎበዝ፣ shame አይደለም እንዴ guys እንዴ! አሁን በቀደም ዕለት አይታችኋል። ሀይሚ ያንን ልጅ ማንን ነበር የብሩክን ጓደኛ እንዴት በጥፊ በነገራችን ላይ ጥፊ በጣም ቆይቷል እንዴ! በጣም ነው የሚያስጠላ። ዛሬ ደግሞ እንግዲህ አብርሽም ጥፊውን ቀምሷል ማለት ነው። ስለዚህ በጣም ያሳዝናል። እንግዲህ ሁሌ ጥፊ፣ ሁሌ ጥፊ፣ ሁሌ ጥፊ፣ ሁሌ ጥፊ ማለት ነው። እና እንግዲህ አብርሽ እንግዲህ ዛሬ እንዳየነው ለጽጌ አበባ እየሰጣት ነበረ ማለት ነው። ስለዚህ አበባውንም ሰጥቶ ሳይጨርስ ነው እንግዲህ አበባውን የጣሉበት ማለት ነው ዳኒና ሩታ። ስለዚህ እንግዲህ ዳኒና ሩታ ተያይዘው ሄደዋል። አብርሽና ጽጌ ደግሞ አብረው ነበሩ ማለት ነው። መጨረሻቸው ምን እንደሚሆን እንግዲህ አላወቅንም ማለት ነው። እኔ ግን ይቅርታ አድርጉልኝና ባልና ሚስት ናቸው አብርሽና ማን ነበር? አብርሽና ሩታ ወይስ ምንድን ነው? አሁን እኔ በጣም እየተወዛገብኩኝ ነው። እውነቴን ነው የምላችሁ። ማለቴ ጓደኛሞች ከሆን እንደዚህ አይነት ነገር ማለት prank ነው። Prank እንደው ሁሉም ይታወቃል። ነገር ግን prank ቢሆንም እንደዚህ አይነት ነገር መስራት አግባብ አለው ብላችሁ ታስባላችሁ guys? እንደኔ እንደኔ ማለት ነው። እኔ ግን አግባብ አለው ብዬ አላስብም። ለምን prank 100 ጊዜ አይሆንምና በስሙን የሚሰሩት ነገር ብዙም አይነፋም። በእርግጥ አሁን አብርሽ ዛሬ ለምን ይህንን ስራ ሰራ ብለን አብርሽን መቀየም አንችልም፣ እውነት ለመናገር። ስለዚህ በመጀመሪያ ማነው ያሳየው? ማነው ያሳየ? እንትና ነች፣ ሩታ ናት። ከዳኒ ጋር ካልጋ ላይ ሆነው ምናምን ነገር prank የሰሩ። ስለዚህ አብርሽ ምንም ጥፋት የለበትም guys ማለት ነው። ምክንያቱም በመጀመሪያ ራሷ ናት ያሳየች ማለት እሷ እንደዚህ አይነት ነገር ባታሳየ ኑሮ እሱ እንደዚህ መስራት አይፈልግም ነበር። ስለዚህ አብርሽ ጥፋት የለበትም ብዬ ነው የማስበው እንደኔ እንደኔ ማለት ነው። ግን ደግሞ እልክ ከተገባቡ ደግሞ ይሄ ነገር ማለት መጨረሻ ላይ ደግሞ ምን እንደሚሆኑ ታውቃላችሁ guys። ስለዚህ እኔ ተገቢ ነው ብዬ አላስብም እንደኔ እንደኔ ማለት ነው። እንደኔ እንደኔ ስለዚህ እሱም ይሄን አድርገሽኛል ብሎ የሚሰራ ከሆነ እሷም እንደዚህ አድርገኛል ብላ የምትሰራ ከሆነ አደጋ ላይ ነው የሚሆኑ የእነዚህ ልጆች ፍቅር ማለት ነው። So እንደዚህ አይነት prank እኔ ብዙም እየሳበኝ አይደለም እውነት ለመናገር። እና ደግሞ በዚሁ አጋጣሚ ጽጌ የምትባለው ግለሰብ ግን የሚመክራት ሰው የለም። ፈጣሪ ትዕግስቱን ስጠኝ። ራቁቷን እኮ ነው የምትሄደው guys፣ አይታችኋት ነው እንዴ? አይታችኋታል? ይሄ ሆዷ እየታየ ጉብሯ እየታየ ፈጣሪ ወይ እንደዚህ አይነት ነገር ጠብቀኝ። የምር ሴት ልጅ እኮ እንደዚህ አደብ ስትይዝ ነው የሚያምርባት። ግን ይቺ በጣም ነው የምታስጠላ። እግዚአብሔርን እምላችሁ በጣም ከምነግራችሁ በላይ አለባበሷ ብትሉ ምንም ምንም ለምንም የማትመች ግለሰብ ናት ጽጌ ማለት ማለት ነው። የእውነት እንደዚህ በዚህ ልክ መዋረድ ኧረ በጣም ነው የሚያስጠላ። ማርያምን ይኸው ምን የሚሉት አለባበስ ነው? እስኪ ጠይቁ ልንገራችሁ እስኪ። ምንም እኮ አለባበሳችሁ በጣም እኮ ነው የሚያስጠላ። የእውነት ነው የምላችሁ በዚህ ልክ እንዴ ደህና ልብስ ልበሽ ለምን እንደማይሏት ነው ያላቅም። Comment ኦች ራሱ ለምን እንደማይናገሯት ያ ዳኒ ተብዬ ራሱ አልጫ ማለት ነው። ሁልጊዜ እናያታለን። አለባበሷ በቃ ጉብሯ እየታየ ነው የምትለብስ። በነገራችን ላይ አሁንም ሩታ እንደዛ አይነት አለባበስ እየለበሰች ነው። ስለዚህ እኔ አደብ መቼ እንደሚይዙ እኔ አላቅም ማለት ነው። አዎ እና የተንቢ ራሱ እኔ የተንቢ ግን አይታችኋል። ለነገሩ አዎ የተንቢ እያየች ነው የተንቢ ማለት ነው። የተንቢ ቤተሰቡን በቃ በጣም ብዙ ጉድ እያወጣች ነው ማለት ነው። የተንቢ እንግዲህ እነ ማሪና ከባሏ ጋር እንደተፋታችም የምስራች ነግራናለች። ጉድ እኮ ነው የምስራች አላልኩም እኔ ራሱ ግፈኛ ነኝ። እውነቴን ነው የምላችሁ። አዎ እና ዩቲዩበሮች በቃ በጣም ነው የጨለሉት። የምራ ዶላር አጨለላቸው። እውነቴን ነው የምላችሁ ዶላር ጭልልል አድርጓቸዋል። አዎ ስለዚህ እኛንም እኛን ሳጨልሎና እንጂ ምን እነሱን ብቻ ለምን እንቅልፋችን እየተውን ነው በቃ ከዩቲዩብ ጋር ተጥደን የምንውለው። ስለዚህ ሁላችንም አጨልሎናል። አዎ እናቴ ለማንኛውም እነሱም ይሰራሉ እኛም እንሰራለን ማለት ነው። እና ማለት ነው በነገራችን ላይ ቪዲዮዬን ዝም ብላችሁ ግን ስታዩ ግን ወይኔ ግፈኛ ናችሁ። ከምር subscribe አታድርጉም። በጣም ትንሽ ሰዎች ናችሁ subscribe የምታደርጉ፣ ብዙዎቻችሁ አታድርጉም። ቪዲዮ ብቻ አይታችሁ ውጥት ምን ችግር አለው? አበረታቱን። እኛ እኮ የምንሰራ እኮ ከመዳም ኩሽና እኮ ነው። እንቅልፋችን አተን ስንት ነገር መስዋዕት ሆነን የምንሰራ ማለት ነው። ስለዚህ ምንም ችግር የለውም ነበረ ብታዩልን ማለት ነው። ብታዩልን ምንም የሚያስከፍላችሁ ነገር የለም። የኛ ምርጦች የኛ ማሮች ማለት ነው። ሀገር ስንሄድ በራሳችን ስራ እንመጣላችኋለን። እኛም እንደነሱ በ prank ነው የምንመጣ። እንዴ ማን ከማን ያንሳል? አዎ እኛም prank ነው የምንሰራ እንጂ እንዴ የሀገራችን ሰው አያስቀርጠንም። ልትነግጅብኝ ነው እንዴ ምናምን ነው የሚለው በእኛ ማለት ነው። እንዴ ማማ ዝናሽን ራሱ አላያችኋቸውም እንዴ? በእኔ እየነገዳችሁብኝ ነው ምናምን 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 እያሉ ማለት ነው። ስለዚህ እኛም ቢሆን በራሳችን ስራ እስከምንመጣ ስለዚህ አሁን አበረታቱን እናንተ ተው አበረታቱን። ጌታን ነው የምላችሁ። ቻናላችን ምንም እየተንቀሳቀሰ አይደለም። ሌሽ አበባ ይህ አበባ የት የሀይ ባይቤ እናማ አላችኋለሁ። ይሄ ነው ያለው ነገር እንግዲህ። ለማንኛውም የነ ሩታና የነ አብርሽን prank እንዴት አያችሁት? ማን ነው ጥፋተኛ ብላችሁ ነው የምታስቡ? እኔ ግን ማለት ነው አብርሽ ዛሬ አበባ ቢያደርግም ጥፋተኛዋ ሩታ ናት ብዬ ነው የማስብ። ለምን ካላችሁኝ በቀደም እሷ ናታ በመጀመሪያ ካልጋ ላይ ሆና ከዳኒ ጋር ያሳየች። ስለዚህ እንደ ሰውኛ ካሰባችሁት በጣም ነው የሚያስጠላ፣ በጣም ነው የሚደብር። ስለዚህ እንኳን እሰይ ደግ አደረገ፣ ደግ አደረገ አብርሽ ደግ አድርጓል። አብርሽ አዎ ብድሩን የማይመልስ ወንድ አይወለድ። እውነቴን ነው የምላችሁ ብድሩን የማይመልስ ሰው በቃ ደግ አደረገሽ። እንኳንም አብርሽ እንኳንም ብድርክን መለስክ። እኔ በጣም ነው ደስ ያለኝ እውነት ለመናገር ማለት ነው። እንኳንም መልሰሃል። አዎ እና እንግዲህ ደግሞ እንጠብቃችኋለን። በማንኛውም እንግዲህ ደግሞ እንግዲህ በነገራችን ላይ በሶስቱም በሁሉም ቻናል ነው የሚለቀቅ። ነገ ነው ከነገ ወዲያ በማን ይለቀቃል? በዳኒ እንጠብቃለን። እንግዲህ ዳኒ ምን እንደሚሆን ከሩታ ጋር ወየው ናፈቀኝ። እሱን ደግሞ እንጠብቃለን። አዎ እኛስ መቼ እኛም እኮ በቃ ጉድ እኮ ነው የእኛም ጉድ አይደለም የሚያስብል። ስለዚህ እኛም እንጠብቃለን እላችኋለሁማ ዳንያችን። ስለዚህ እናንተም ስሩ እኛም እንሰራለን። ሽቀላ ነው። አዎ ሸቅሎ ምንም ችግር የለውም። ስሩ። እውነቴን ነው የምላችሁ። ሰው የሚገድላል አይደለ እንዴ? እናንተ ምንም አይደል። ኢንተርኔት በራሳችሁ ነው፣ ስልካችሁ የራሳችሁ። ስለዚህ ብሰሩ ምንም ችግር እኔ ደግፋችኋለሁ። እውነቴን ነው የምላችሁ። ሀገራችን ስራ አጥቶ መከራውን እየተንከራተተ ጫት ቤት ከሚውል የእናንተ በጣም አሪፍ ስራ ነው። ማንንም እንዳትሰሙ። አዎ ስሩ። ወላ የተንቢ ወላም የተንቢ ራሱ ቀልደኛ ናት። የተንቢም ለራሷ ጥቅም እኮ ነው እንዴ። የተንቢ ስለ እናንተ መረጃ ብላ ታመጣለች። Subscribe አርጉ፣ like አርጉ፣ ቅብጥሬ ቅብጥሬ ትላለች የተንቢ። ስለዚህ የተንቢም ቀልደኛ ናት። ስለዚህ ስሩ፣ እንሰራለን ሁላችንም። እናንተም ስሩ።
ስትሰሩ እኛም ስንመጣ መተን እናንተ like እናረጋችኋለን። Subscribe ያላረገነውን subscribe እናደርጋለን። ስለዚህ እኛ ደግሞ በእናንተ ቆርጠን ስንሰራ ደግሞ እኛ ልትናገሩ አይገባችሁ። ምክንያቱም እኛ የእናንተን ቪዲዮ ሁሉንም ብንጭንባችሁ እኛ ስህተተኛ ነን። ነገር ግን እኛ ቪዲዮ አንጭንባችሁም። የተወሰነሽ part እንቆርጣለን። ከዛ ደግሞ በቃ thumbnail እንጠቀማለን። አለቀ። ስለዚህ ስሩ፣ እንስራ፣ እንተጋገዝ። እውነቴን ነው የምላችሁ። ሌላ ጎረቤት ሀገር እኮ እንደኛ እንደ ኢትዮጵያ አይደሉም። የእውነት እኛ ኢትዮጵያውያንን ምቀኞች ማለት ነው። እና ይህን ይመስላል ማለት ነው። ለማንኛውም በሌላ ጊዜ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍርፍ ይበልልን። ፈጣሪ ሀገራችን ኢትዮጵያን ሰላም ያርግልን። በነገራችን ላይ ቪዲዮ ሲበዛ ሰውም የመሰላቸት አቅም ስላለው 10 10 ደቂቃ በቂ ነው ማለት ነው። ሰላማችሁ ይብዛ።